በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በመስከረም 23 ቀን ታስበውና ተከብረው ለሚውሉ ለቅዱሳን በዓላት ጻድቃን ሰማዕታት አውናብዮስና እንድርያስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። ቅዱሳን አበው አውናብዮስ ወእንድርያስ። አራተኛው መቶ ክፍለ ዘመን በቤተ ክርስቲያን ታሪክ ዘመነ ከዋክብት ይባላል። ምናልባትም በዓለም ላይ ላለፉት 1500 ዓመታት ያንን ዘመን መልሶ ማየት አልተቻለም። ያ ዘመን ብዙ ሰማዕታት ነበሩበት። ያ ዘመን ብዙ ሊቃውንት ነበሩበት። ያ ዘመን ብዙ ጻድቃን ነበሩበት። ያ ዘመን ብዙ ደናግል ነበሩበት። ያ ዘመን ብዙ መነኩሳት ነበሩበት። ያ ዘመን ብዙ ባህታውያን ወይም ግዑሳን ነበሩበት። ዘመኑ ዘመነ ብርሃን ነው። እልፍ አእላፋት ቅዱሳን በዚህ ዘመን አብርተዋልና ጠላት ሰይጣንን ከቦታው አሳደው አስጨንቀውታልና በዚህ ዘመን ዘመነ ብርሃን ከወደ ምስራቅ ካበሩ ከዋክብት መካከል ደግሞ በዚህ ዕለት አባቶቻችን ቅዱሳን አውናብዮስና እንድርያስን ዘክራለን። ቅዱሳኑ ባለ ብዙ ሀብት ነበሩ። ከሰማዕታት፣ ከጻድቃን፣ ከደናግል፣ ከሊቃውንቱም አሉበት። ይህስ እንደምን ነው ቢሉ በተጠቀሰው ዘመን በቅዱስ ጊዮርጊስ ሀገር በልዳ ከነበሩት ወገኖች ተወልደዋል። የቅዱሳኑ ወላጆች ክርስቲያኖች፣ በዚያው ላይም ባለሀብቶች፣ ባለስልጣኖች ነበሩ። ልጆቻቸውን አውናብዮስንና እንድርያስን ስጋዊውም መንፈሳዊም ትምህርትን አስተምረዋቸዋል። ወጣት በሆኑ ጊዜ ወላጆቻቸው የዚህን የዓለም ነገር ሲያስቡላቸው፣ እነሱ ግን የተሻለውን እድል እያሰቡ ነበር። ዘወትር ገድላት ቅዱሳንን ያነቡ ዜና አበውን ይሰሙ ነበርና ይመንኑ ዘንድ ልባቸው አወካቸው። በአንዲት ሌሊት ግን በመንፈስ ቅዱስ አጋዥነት ወስነው ከሀገራቸው ልዳ ወጥተው ወደ ገዳም ሄዱ። ክብር ለቅዱሳኑ አባ ሮማንስና አባ በርሶማ ይሁንና በወቅቱ በሶርያ ምድር ገዳማዊ ሕይወት ተስፋፍቶ ብዙ አድባራት በበረሃ ውስጥ ነበሩ። ሁለቱ ቅዱሳንም በአንዱ ገዳም ውስጥ ገብተው አገለገሉ። ተጋድሏቸውን እያበረቱም እስከ ምንኩስና ደረጃም ደረሱ። ተጋድሏቸው በጾም በጸሎትና በትዕግስት ብቻ አይደለም፣ በትህትና፣ በፍቅር፣ በደግነትና በመታዘዝም ጭምር ነው እንጂ። የምንኩስናና የገዳማዊ ሕይወት ጠላት ፍቅረ ዓለምና ፍትወት እንስሳዊት ናቸው። አንድ ሰው ከዚህ ዓለም ቁሳቁስ ሳይርቅ መናኝ መሆን አይችልም። ቅዱሳኑ ግን በመንኖ ጥሪት ይህችን ዓለም ከነኮተቷ ናቋት፣ አቃለሏት። የሥጋ ፈቃዳቸውን የሚያጠፉ ዘንድ ሰውነታቸውን በጾምና በጸሎት እረፍትን በማሳጣት ቀጧት። እግዚአብሔር ደግሞ ስለዚህ ፈንታ ጸጋውን አበዛላቸው። ቅዱሳኑ በሶርያ ገዳማት ለዘመናት ከተጋደሉ በኋላ ወደ ግብፅ ለመውረድ ወሰኑ። ምክንያታቸው ደግሞ አንደኛ ከውዳሴ ከንቱ ለመራቅ፣ ሁለተኛ ከቅዱሳን አበው ለመባረክና ሶስተኛ ለተሻለ ተጋድሎ ለመብቃት ነበር። እየጸለዩ እያመሰገኑም ግብፅ ቀጥሎም ገዳመ አስቄጥስ ደረሱ። ታላቁ ርዕሰ መነኩሳት አባ መቃርስን ፊት ለፊት ቢያገኙት ደስ አላቸው፣ ሐሴትንም አደረጉ። እግዚአብሔርን በማደሪያዎቹ ማግኘት ይቻላልና የታላቁ ቅዱስ ደቀ መዝሙር ሆነው በድንግልና ተጠብቀው በተጋድሎ በርትተው በቦታው ለ3 ዓመታት ቆዩ። እግዚአብሔር ደግሞ ለሌላ አገልግሎት ፈልጓቸው ነበርና በዚያ ሰሞን በከተማ የነበሩ ሊቃውንት ወደ ገዳም መጡ። ገዳማውያንም ጳጳስ ስላረፈብን የምንሾመው መልካም እረኛ ስጡን አሏቸው። ገዳማዊውም ሱባኤ ገብተው ቢጠይቁ መንፈስ ቅዱስ ቅዱስ አናቤዎስን መረጠ። አበውም ቅዱሱን ጵጵስና ሲሾሙት ወንድሙን እንድርያስን ረዳት አደረጉት። ሁለቱ ቅዱሳን ከበረሃ ወደ ከተማ መውጣታቸውን ተከትሎ ተጋድሏቸውን ለማበርታት ወሰኑ። ምክንያቱም ለአንድ ገዳማዊ ከተማ ውስጥ ከመኖር በላይ ፈተና የለምና። ቅዱሳኑ ቀን ቀን ድውያን ሲጠይቁ ሙታንን ሲቀብሩ፣ ሕዝቡን ሲያስተምሩ፣ ሥጋ ወደሙን ሲያቀብሉ ውለው ሌሊት ይጋደላሉ። ለፈቃደ ሥጋቸው ሳያደሉ እንዲህ ባለ ቅድስና ኑረው ደግሞ ሌላ ፈተና መጣ። የከተማው ሀገረ ገዥ አረማዊ በመሆኑ ለጣዖት ስገዱ፣ ክርስቶስን ካዱ ይል ጀመር። ቅዱሳኑ ሕዝቡን በቃል ብቻ ሳይሆን በተግባርም ሊያስተምሩ ወደዋልና መኮንኑን ተው ተሳስተሃል አሉት። በዚህ ምክንያት ብዙ ስቃይ ገጠማቸው። በመጨረሻም በዚህች ዕለት ሰማዕት ሆነዋል። ጌታም ስለ ድንግልናዊ ሕይወታቸው፣ ስለ ወንጌል አገልግሎታቸውና ስለ ሰማዕትነታቸው ሶስት አክሊላትን አቀዳጅቷቸዋል። አምላከ አበው ቸርነቱን ይላክልን፣ የቅዱሳኑን በረከት የሚያሳድርብን። በመስከረም 23 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱሳን ጻድቃን አውናብዮስና ወእንድርያስ ሰማዕታት፣ ቅዱስ ጎርጎርዮስ መንክራዊ፣ ቅድስት ቴክላ ድንግል፣ ቅዱስ ኤዎስጣቴዎስ ሰማዕት ናቸው። ወርሃዊ በዓላቶቹ ደግሞ ልበ አምላክ ቅዱስ ዳዊት፣ ቅዱስ ጊዮርጊስ ሊቀ ሰማዕታት፣ ነቢየ ጽድቅ ቅዱስ ሶሎሞን ወይም ንጉሠ እስራኤል፣ አባ ጢሞቴዎስ ገዳማዊ፣ ቅዱስ ዳንኤል ነቢይ፣ አባ ሰምዖን፣ አባ ገብርኤል ናቸው። በጎንም ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው? ነገር ግን ስለ ጽድቅ እንኳን መከራን ብትቀበሉ ብፁዓን ናችሁ። ማስፈራራታቸውንም አትፍሩ፣ አትናወጡም። ዳሩ ግን ጌታን እርሱም ክርስቶስን በልባችሁ ቀድሱት። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 13። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።